ልትሞት ነው የምትሄደው?
እ? ልትሞት? አይ ላልሞትም እችላለሁ። መሞት እኮ ዝም ብሎ አይሞትም እማኮ።
ወደፊትም ወደኋላም ካሁን በኋላ ልጆች የሉክም። በቃ ልጆቼ ብለህ እንዳትፈልግ።
ለማንኛውም በጣም ነው የምወድሽ እማዬ፣ በጣም እንትን እልሻለሁ። አይ አታልቅሽ፣ አስለቅስም። ምን አስለቅስም? በቃ አታልቅሽ። ለምን በቃ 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 ምን ሆንሽ? እኔ ወታደር እንደሆነ አትፈልጊም?
አልፈልግም።
ወታደር እንደሆነ አትፈልጊም?
አልፈልግም።
ተይ ተይ በቃ ካለቅሽ እኔም አለቅሳለሁ፣ እኔም እምቢ እላለሁ። ተይ አሁን እንትን ቺፕስ ልግዛልሽ፣ ቺፕስ ልግዛልሽ። ይኸው በቃ ይሄን ሁሉ ብር በቃ ይሄን ሁሉ ብር ውሰጂማ እኮ።
ምንድን ነው
እኔ ወጣ እሺ፣ ምንድን ነው የምትፈልጊውማ እኮ?
አንተ እንደምትመለስ።
እኔ የት ልመለስ እንዴ?
እዚሁ እዚሁ።
እ ይሄ ብር እንዳለ እሰጥሻለሁ እንጂ።
አልፈልገውም።
የእኔ ብሬንም እሰጥሻለሁ፣ ስልኬንም እሰጥሻለሁ።
አልፈልገውም።
እሺ።
አልፈልገውም። አልፈልገውም።
ብሬም ስልክም ይሄ ሁሉ ብር ቺፕስ ትገዣለሽ። ይሄ ስልክም ይሄኛውን ውሰጂ፣ አናያችን ትውሰድ። በቃ ከዛው እኔ እንትን እላለሁ። እሺ እማዬ።
አልፈልግም።
እ?
አልፈልግም።
ተይ ተይ እማዬ። እና ምንድን ነው የምትፈልጊው እማኮ?
አንተ ተመለስ።
እ?
አንተ ተመለስ።
እኔ ልመለስ? ሰላም ሰላም የቴዳ family ዎች ሰላማችሁ እንዴት ነው? ባላችሁበት ብዝት ብዝት ዝት ይበል። እንግዲህ ዛሬ በሚገርም ቪዲዮ መጥቻለሁ። ምክንያቱም ደግሞ ሽኝት ላደርግ ነው። ያው እንደምታዩት ጓዝ አለ። እንግዲህ እኔም ለማንኛውም ሰው ወደ መከላከያ ሰራዊት ልቀላቀል ነው። እንግዲህ ያንን ደግሞ አስመልክቶ ለምን የስንብት ቪዲዮ አልሰራም ብዬ ያሰብኩና ለሀናም ለልጆቼም ለትልቋ ላኪያ እንግዲህ ምን አይነት ስሜት ይኖራታል? የሰው ልጅ እንግዲህ በብዙ አጋጣሚዎች አባት ሲባል በብዙ አጋጣሚ ከልጆቹ ይለያል። በስራ እንደዚህ አይነት በውትድርና ዓለም ውስጥ በተለያዩ ነገሮች ውስጥ ይለያል እና ምን አይነት ግን ልጆች እንግዲህ ውትድርና ሲባል ትንሽ ከበድ ይላል፣ ጫን ያለ ነው፣ የሀገር ጉዳይ ነው። እንደ መውጣትና እንደመሄድና መመለሱ ትንሽ ከባድ ያደርገዋል። ትንሽ ከበድ የሚል ይመስለኛል። ያው እንግዲህ ልጄ ብዙ ጊዜ ቅድም የሆነ አጋጣሚ ቪዲዮዎች ምናምን ካሜራ ልክ ስታይ ውሸት ነው አይደል ምናምን አይነት ነገር አለችኝና አሁን ካሜራውን በሚገርም ቦታ ደብቄዋለሁ እና ስሜቷን ለማወቅ ስለፈለግኩ ነው። ስሰናበታት ቻው ስላት ያው ቪዲዮ ስለምትሰራ ብዙ ጊዜ prank ምናምን ምናምን ስለሚመስላት ያው እውነተኛ ስሜቷን አባቷ ከሷ ሲለይ ምን ሊሆን ይችላል የሚለውን ነገር ማስቀመጥ በራሴ ፈለግኩ። ምክንያቱም ወታደር ሲባል ይወጣል ግን ላይመለስ ይችላል እና ሊመለስም ይችላል ከነማረጉ እሱን ፈጣሪ ነው የሚያውቀው እና የሚሄድበት ሁኔታ ይወስኗል። ስለዚህ አኪያ እንግዲህ ምን አይነት ስሜት እንደሚኖራት አላቅም። ያው ቦርሳም እየከተትኩ ነው። በቃ ቻው ምናምን ደወሉ። የመጨረሻ እኔና ተሰናበችኝ የፍቅሬን የውዴን ምናምን ነገር ልሸኛት እጥራለሁ። ስሜቷን አብረን የምናየው ይሆናል። እንግዲህ አኪያን ጥሪያት፣ አኪያን ጥሪያት እስቲ። አኪያ ቀላል ሰው አይደለችም። በነገራችን ላይ ትንሽ ነገር ስለምትባተት ይህን ነገር ላስቀምጠው እዚህ ጋር ጥግ አድርጌ ቀስ ብዬ አነሳዋለሁ እሷ ስትመጣ። እንትን ወይ እኔ ይሄንን አነሳሹ በቃ እንትኑን አነሳሽ በቃ ምን አደርጋለሁ ታዲያ?
እንዴት ምን አደርጋለሁ ትላለህ? እኔ ምን ልጆቹን ምን አደርጋቸዋለሁ? እሺ
ለማንኛውም አንዳንዴ ስትጠቀሙት ያለውን ነገር እናወራለን። Live ላይ ምናምን ስንገናኝ ለምን?
አትገባም።
በምናችን እኛስ በምናችን አንተስ በምን ትገባለህ?
Live ምናምን ነው እንግዲህ አይታወቅም። አክዬ
አንተ አትገባም live።
እንትን ነው እኮ የጀግና ለመሆን ነው የሚሄደው አኪያ።
ጀግና ታውቂያለሽ? ወታደር አለ አይደለ? ሀገር የሚጠብቅ።
እንትን ልትሆን ነበር ካፕቴን።
ካፕቴን? አዎ ሊሆን ይችላል። ካፕቴንም ሊሆን ይችላል።
አይናፍቅሽም?
ይናፍቀኛል።
ታዲያ እኮ ለዛ ነው እኔ ደግሞ አትሂድ እኛ ማን አለን አልኩት። አንቺ
ቴሌግራም ላይ እንገናኛለን። ቴሌግራም ላይ።
ቴሌግራም ላይ እሺ፣ ችግር የለውም። ቴሌግራም እንገናኛለን፣ ዋትሳፕ እንገናኛለን። ኔትወርክ ካለ ነው። ግን የምሆነው እማዬ በረሃ ላይ ስለሆነ ላልደውል እችላለሁ፣ ላንገናኝ እንችላለን። ተይ ተይ ታበላሽ።
አዲስ አበባ እንደሚሄደው እኮ ደውዬ ማገናኘት አልችልም።
አዎ እንደ ቀልድ እንደዚህ በቃ እዛ ማስዋለው አስቸኳይ ነው አስሬ
ደውዬ ለምን ስልክ አላነሳም ምናምን እኮ አልልም።
እሺ አትሂድ። እሺ ያው
ያ ምን አይደለም። ነይ ቻው ልበልሽ አድርጌ አባት ከልጁ የሚሸኘውን ምክንያቱም ተይ ነይ ቆይ አትሂድ አትሂድማ አይቻልም እኮ አሁንማ እኮ ነይ ልንገርሽ በእናትሽ አልመጣም።
ልትሞት ነው የምትሄደው?
እ? ልትሞት? አይ ላልሞትም እችላለሁ። መሞት እኮ ዝም ብሎ አይሞትም እማ እኮ።
ሊሞትም
ሊሞትም ይችላል ላይሞትም ይችላል። እንዲህ ሁሉም ሰው ይሞታል ማለት አይደለም። እሺ አሁን ላልሞትም እችላለሁ፣ ልሞትም እችላለሁ፣ ሊሆንም ይችላል ላይሆንም ይችላል። ግን እንደዚህ ይሞታል ማለት አይደለም። እሺ ዋናው አንቺ የምነግርሽን ስሚ።
ኧረ ቴዲ በእናትህ በቃ ለምንድን ነው ጭንቅላት የምትረብሸው ግን አንተ? በቃ ልጆቹ ምን ይሆናሉ? እሺ ለምንድን ነው እንደዚህ አይነት ንግግር የምትናገረው ግን? በቃ ባለን ነገር እዚሁ እንኖራለን። ለምን ትሄዳለህ? አናሳዝንህም? እኛ ማን አለን? የት እንሂድ? አንተ እዚህ ከሌለ
አሁን እኔ ባልኖር አኪያ ታግዝሻለች። አኪያ ካሁን በኋላ አታስቸግርሽም፣ አታስቸግርሽም። እንደውም አታስቸግርሽም። ታስቸግሪያታለሽ አካ?
አዎ አስቸግራታለሁ።
እ? አታስቸግሪም። ለምን ታስቸግሪያለሽ? አኪያ ካሁን በኋላ እንደ ድሮ አይደለም። አባዬ የለም አይ የሚቆጣ የለም ብለሽ ምናምን አታስቸግርሽም።
ምንም አታውቅም መኖር
አባዬ ስለማይቆጣ ምናምን ምናምን የሚለውን አታስቸግሪም። እሺ አንቺ እሺ አካ አታስቸግሪያትም። አባዬ ባይመጣም እንግዲህ ያው ሌላ እንትንም ቢሆን
እዚህ ሀገር ካሁን በኋላ ምንም የለንም። በቃ እኛ መሄጃችንን እንፈልጋለን።
እኔ አንድ ነገር ልንገርሽ፣ እኔ የምፈልገው
እስከምትመረቂ አይመጣም። ምርቃትሽን ያለ አባትሽ ነው የምናከብረው እና
አዎ እሱ ችግር የለውም። እኔ በህይወት ካለው በፎቶ ታሳዩኛላችሁ። እዚህ ለወደፊት ስመጣ እሺ፣ ምርቃትሽን ፎቶ እናትሽ ታነሳሻለች። ፎቶዎች ምናምን አንስታ ከና ብላካ ጋር ከጓደኞችሽ ጋር ምናምን ተነስተሽ እንዲህ ጥቁር ለብሰሽ ታንሳሽና ለእኔ ካለው ከመጣው ለወደፊት ታሳዩኛላችሁ። እሺ እሺ ማኮ እሺ፣ አንቺ አታስቸግሪያት፣ እንደውም እንዳታስቸግሪያት እሺ።
በምን አስተምራታለሁ?
በቃ እኔ በጣም ነው የምወድሽ። በጣም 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 አድርጌ ነው የምወድሽ። እሺ እሺ ማኮ በቃ ምንም እንትን እንዳትዪ፣ ልብሽ ድው ድው ይላል። ደግሞ ምንድን ነው እ ለምንድን ነው ደነገጥሽ እንዴ? እና የምንድን ድው ድው አለ እ
እንትን ሆኖ ነው።
ምን ሆኖ ነው?
ያመኛል እሱ ጋር።
ኦ ልብ ጋር እስኪ ልብ እንደዚህ ድው ድው ሲል ምን ያማለስ? በስመ አብ ወወልድ ወመንፈስ ቅዱስ። ደነግጣ በቃ ሰውየውን አስሬ እመጣለሁ ማለት ደበረኝ። አፎምዬ በቃ ቻው።
በጋ
እማዬ እማዬ አለቀሰች። እማዬን አጽናናት። እሺ እናንተ አሁን ጎበዝ ናችሁ። እናንተ ጎበዝ ናችሁ። እናንተ እንትን ትላላችሁ። እሺ እማኮ አፉዬ አፉ እ ምን ሆነ እማዬ?
እማዬ አልነሳለሁ። አልነሳለሁ።
አልነሳም። ለምን ለምን ደግሞ አትነሽ? ተነሽ በቃ አይደል እኔ ወደፊት በቃ አባትሽ
ወደፊትም ወደኋላም ካሁን በኋላ ልጆች የሉም። በቃ ልጆቼ ብለን እንዳፈልግ።
ለማንኛውም በጣም ነው የምወድሽ እማዬ፣ በጣም እንትን እልሻለሁ። ተይ አታልቅሽ፣ አያስለቅስም። ምን አስለቅስሽ? ምን ያስለቅስሻል? በቃ አታልቅሽ። ለምን በቃ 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 ምን አስለቅስሽ? የአንቺ አባት ብቻ ወታደር መሆን አይፈልግም? ጀግና እንዲሆን አትፈልጊም? እኔ አባትሽ ወታደር ጀግና ጀግና ወታደር እኮ ነው የምሆነው።
እማ።
በቃ በቃ ዝም በይ። ጀግና ወታደር ነው የምሆነው። አታልቅሺ፣ እመጣለሁ። አብሽሪ። በቃ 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 አታልቅሺ። ምን አስለቀሰሽ?
አይዞሽ።
ምን አታልቅሺ። በቃ ቻው። እሺ በቃ በቃ እማዬ ምን ለምን ትሆኛለሽ? ለምን ሆንሽ? እኔ ወታደር እንደሆነ አትፈልጊም?
አልፈልግም።
ወታደር እንደሆነ አትፈልጊም?
አልፈልግም።
ተይ ተይ በቃ ካለቅሽ እኔም አለቅሳለሁ፣ እኔም እምቢ እላለሁ። ተይ
አልፈልግም።
አሁን እንትን ያሉ ይቆጡኛል። እሺ መሄድ አለብኝ፣ ውትድርና መሄድ አለብኝ።
አልፈልግም።
እማ እኮ
አልፈልግም።
በቃ
አልፈልግም።
በቃ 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 እማ እኮ እሺ በቃ አታልቅሺ፣ በቃ ያለውን ነገር እኔ እደውልልሻለሁ፣ እንትን እላለሁ፣ ላይ ልመጣ እችላለሁ። እሺ እሺ እማ
አልፈልግም።
ምንድን ነው? ምን ችግር አለው? በቃ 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 እሺ እሺ በቃ በቃ እማ እኮ ይኸው እንዳለ አለቀሽ እኮ።
ምን አለቀሽ? እኔ እኮ የምታለቅሽ አይደለም ካልኪው ነው ያልኩሽ እኮ።
በቃ በቃ ቺፕስ ልግዛልሽ፣ ቺፕስ ልግዛልሽ። እንኪ ይኸው በቃ ይሄ ሁሉ ብር ውሰጂ፣ በቃ ይሄን ሁሉ ብር ውሰጂ እማ እኮ።
ምንድን ነው
እኔ ወጣ እሺ፣ ምንድን ነው የምትፈልጊው እማ እኮ?
አንተ እንደምትመለስ።
እኔ የት ልመለስ እንዴ?
እዚሁ እዚሁ።
እ ይሄ ብር እንዳለ እሰጥሻለሁ። እንኪ።
አልፈልገውም።
የእኔ ብሬንም እሰጥሻለሁ፣ ስልኬንም እሰጥሻለሁ።
አልፈልገውም።
እሺ።
አልፈልገውም። አልፈልገውም።
ብሬም ስልክም ይሄ ሁሉ ብር ቺፕስ ትገዣለሽ። ይሄ ስልክም ይሄኛውን ውሰጂ፣ አናያችን ትውሰድ። በቃ ከዛው እኔ እንትን እላለሁ። እሺ እማዬ።
አልፈልግም።
እ?
አልፈልግም።
ተይ ተይ እማዬ። እና ምንድን ነው የምትፈልጊው እማ እኮ?
አንተ ተመለስ።
እ?
አንተ ተመለስ።
እኔ ልመለስ? በቃ እመለሳለሁ። እሺ እኔ ማረሽ እነግራቸውና ደውዬ ከአሁን በኋላ አልመጣም እላቸዋለሁ። እሺ።
በላቸው።
እ?
አሁን በላቸው።
ምን ልበለው? እሺ አሁን ሰውየውን
አልመጣም በለው።
አልመጣም ልበለው?
አዎ።
እሺ ላይለኝ ይችላል አካ። አዎ እሺ ላይለኝ ይችላል አክዬ።
ተዋውለዋለሁ እኔ ራሴ ተዋውለዋለሁ።
እሺ አይለኝም። አሁን እኮ ይኸውልሽ እንዲህ ሲል መጀመሪያ ለምን ቃል ገባ መሄዱን ምናምን ስላለኝ በቃ አሁን በእናትሽ አኪያ በእናትሽ
አልፈልግም፣ አልፈልግም።
እሺ አይልም አለ። ምን እልሃለሁ? ምክንያት ምን እሺ ምን ምክንያት ላቅርብማ እኮ?
አልሄድም በለው፣ በቃ አልሄድም በለው።
ወታደር አሁን አልሄድም ብለው እሱ እሺ ይላል። ታዲያ ወታደር አንዴ ከተባለ ያስሩኛል። እዚህ መጀመሪያ ለምን እሺ አልክ፣ አሁን ለምን እምቢ ትላለህ ይሉኛል።
ያለቀሰች
ልጄ አሁን ይኸውልሽ አኪያዬ፣ እኔ አሁን በእናትሽ አሁን ስለረፈደ እና ምን ላድርግ እሺ ታዲያ?
እሺ በል በቃ እሺ ይደውላል በቃ።
አልፈልግም፣ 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 አልፈልግም።
በቃ እነግረዋለን ሄደን በቃ ልጅ ያለቀሰች ከወታደር መሆን አልፈልግም እምቢ አለች። በቃ እዚሁ በቃ በቃ አክዬ በቃ በቃ አክዬ
እያለች አፎ
አልፈልግም።
በቃ እሺ እሺ አልሄድም በቃ በቃ አልሄድም በቃ ይሄን አልሄድም በቃ ይሄ ይቀመጥና እዛ በቃ እና ይዘሽ
አልፈልግም። አልፈልግም። ነገ ትሄዳለህ፣ ትሄዳለህ፣ ነገ ትሄዳለህ።
አልሄድም።
በቃ ትሄዳለህ።
ኧረ ትምህርት በቃ የለውም መቼም አልሄድም። ነይ በቃ ነይ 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 የኔ ፍቅር ነይ የኔ ማር በቃ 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 ከአሁን በኋላ አልሄድም። በቃ ሀናም አንሺ ጫማውንም አንሺ በቃ አናት አንሺ በቃ አልሄድም። የኔ ልጅ በጣም ነው የምትወጂኝ አውቃለሁ። በጣም ነው እ? አልሄድም እኮ አልሄድም አልሄድም በቃ በጣም ነው የምትወጂኝ። አልሄድም በቃ ከልጄ ተለይቼ የትም አልሄድም የትም። እንግዲህ ያው ወታደር ሲኮን እማዬ ወታደር ሲኮን ብዙ አባቶች ከልጆቻቸው ተለይተው ነው የሚሄዱት እና ከልጆቻቸው ተለይተው ስለሚሄዱ ቀላል ይመስላል መስዋዕትነት። እንግዲህ ለእነዚህ የመሳሰሉ ልጆች ላልመለስ እችላለሁ። እዚህ ጋር አለች ትልቅ፣ እዚህ ጋር ትንሽ አለች፣ ባለቤቴ አለች፣ መሞት አለ፣ በዛው ብዙ ነገር አለና ክብር ለወታደሮች ይገባል። እኔም አይዞሽ አባትሽ ከጎንሽ አለሁ። እሺ፣ እሺ፣ እሺ። አልሄድም ግን ዋናው አንቺ አታልቅሽ የኔ ማር፣ የኔ ማር። እኔ ወይዬ ማኮ እሺ፣ እሺ፣ እሺ። ይሄም አባ ሲባል ቀላል የሚመስል ይሆናል እና ትስጥሽ እናትሽ በቃ እሺ። እና በጣም ነው ማዝነው፣ በጣም ነው ያዘንኩት የኔ እናት፣ የኔ ፍቅር፣ የኔ ማር፣ በጣም የኔ አልቃሻ እንደምትወጂኝ አውቃለሁ። ግን ቢሆንም ህይወት ይቀጥላል። ክብር ለወታደሮች፣ ክብር ለሚሰጡ፣ ክብር ልጆቻቸውን ትተው ለሚያልፉ ወታደሮች ይሁንልኝ እላለሁ። እግዚአብሔር ይስጥልን የኔ እናት፣ እወድሻለሁ። እሺ እማኮ፣ እሺ፣ አታልቅሽ። አልሄድም፣ ከአሁን በኋላ አልሄድም። ታጠቡ በቃ ፊታችሁ ታጠቡ። በቃ እንደውም አልሄድም። እሺ አልሄድም።
ለስራ ግን አዲስ አበባ ምናምን መሄድ ይቻላል። እሺ።
ለስራ
ወይ
ምን ያክል ያማል ግን አንድ ሕፃን ልጅ 10 ብር ሰጥቼ የማታላት ልጄ አሬ ይህን ሁሉ ብር የሰራሁትን ብር እንኪና እኔ ልሂድ ውትድርና ስላት በጣም ከፋት፣ በጣም አለቀሰች፣ በጣም አነባችና አንጀቴን በላችሁ። እኔም እግዚአብሔርን ልጅ ከፋኝ፣ ማርያምን ከፋኝ። አስባችሁታል? በሚሆን በማይሆን ውጊያ ላይ ልጆቻቸውን ትተው የወጡ፣ ልጆቻቸውን መስዋዕት አድርገው የሄዱ ሰዎች ብዙ ወታደሮች አሉና ምን ያህል እንደሚያሳዝን፣ ምን ያህል ክፉ ጊዜ እያሳለፍን እንደሆነና ክብር ይሁንልኝ ለወታደሮች። አሳዘነችኝ ልጄ እመቤቴ፣ በጣም ነው የምወዳት። ይሄ ቪዲዮ ግን ይቀመጥላት፣ prank ነው ራሱ አልላትም። እና ወዳጆቼ የነበረው ቪዲዮ ግን ያው ለማስተማሪያነት አስቤው ነውና ግን እኔ ወታደር ልሄድ አይደለም። ግን ሰላማችሁ ይብዛ።